ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ታድላ ነኝ ከታዱ ግሬት ቲዩብ። በዛሬ ቪዲዮ ላይ እንግዲህ አንድ የመንግስት መስሪያ ቤት ግዥ በሚፈጽምበት ጊዜ በተፈጠረ ክፍተት አቤቱታ ከተጫራቾች ሊነሳ ይችላል። እሱን አቤቱታ እንዴት መስተናገድ እንዳለበት ከዚህ ቪዲዮና በተከታታይ አቀርብላችኋለሁ። በዛሬው ቪዲዮ ላይ ግን አቤቱታ የማይቀርብባቸው ጉዳዮችን በተመለከተ ብቻ እንወያያለን። በሌሎቹ ደግሞ ቪዲዮዎቼ ላይ ሌሎችን አቤቱታ የሚቀርብባቸው እና ሂደቱ ምን እንደሚመስል እናያለን። ለዛሬው ግን የምናየው አቤቱታ የማይቀርብባቸው ጉዳዮችን ይሆናል። አብራችሁን ቆዩ። እንግዲህ በመንግስት ግዥ ሂደት ላይ ማንኛውም ተጫራች የመንግስት መስሪያ ቤቱ የግዥ አዋጁንና መመሪያውን በመጣስ በፈጸመው ወይም ባልፈጸመው ድርጊት ላይ የአስተዳደር ምርመራ በነጻ ማግኘት ይችላል ይላል። እንግዲህ አንድ ተጫራች ከሚጫረትበት መስሪያ ቤት ጋር በሚያደርገው ግንኙነት መስሪያ ቤቱ መፈጸም እያለበት ያልፈጸመው፣ መፈጸም የሌለበትን ነገር ደግሞ ፈጽሞ ከተገኘ እና ይህ ነገር ደግሞ በተጫራቹ ላይ ጉዳት የሚያስከትል ሆኖ ካገኘው ተጫራቹ የአስተዳደር ምርመራ በነጻ አግኝቶ ፍትህ ማግኘት ይችላል። ይህ እንደ መመሪያ የተቀመጠ ነው። ነገር ግን ከዚህ በታች የምንጠቅሳቸውን ጉዳዮችን በተመለከተ ግን ማንኛውም ተጫራች ቅሬታ ማቅረብ አይችልም። ቅሬታ ወይም አቤቱታ ማቅረብ አይችልም ማለት ነው። የመጀመሪያው እንግዲህ የግዥ ዘዴ መረጣውን በተመለከተ እንግዲህ አንድ መስሪያ ቤት ለግዢ ሂደት የተሻለ ውጤት ያስገኝልኛል፣ ለመስሪያ ቤት የተሻለ ጥቅም አገኝበታለሁ፣ ጥራት ያለው ግዥ ልፈጽም እችላለሁኝ፣ ጊዜ ሊቆጥብ ይችልልኛል ብሎ ከተለያየ angle በመመልከት የግዥ መረጣ ዘዴ ሊጠቀም ይችላል። በየትኛው በፕሮፎርማ ግዥ ልጠቀም፣ በግልጽ ጨረታ ልጠቀም፣ በቀጥታ ግዥ ልጠቀም እና የተለያዩ የግዥ ዘዴዎችን ተጠቅሜ ልግዛ ብሎ በሚወስናቸው ውሳኔዎች ዙሪያ ለምን ይሄ አልተከተልክም ብሎ ከተጫራቾች ጥያቄ ሊነሳ አይችልም። ይህን ጥያቄ አንስቶ ቅሬታ አለኝ ብሎ ማቅረብ አይችልም አንድ ተጫራች ማለት ነው። ሌላኛው ደግሞ በተለያየ ምክንያት ጨረታውን በሚያስኬድበት ጊዜ መስሪያ ቤቱ ከራሱ ጥቅም አንጻር፣ ከውጤታማነቱ አንጻር፣ ከተለያየ angle መዝኖ ይህን ጨረታ ውድቅ ባድርገው ይሻለኛል ብሎ ውድቅ ቢያደርገው የትኛውንም የግዥ አይነት፣ ለምሳሌ በግልጽ ጨረታም ያወጣው ማስታወቂያ ሊሆን ይችላል፣ በፕሮፎርማ ግዥም ሊሆን ይችላል፣ ቀጥታ ግዥም ሊሆን ይችላል። በየትኛውም ግዥ ላይ ይህን ግዥ ብፈጽመው፣ ይህን ግዥ ባካሄደው፣ እስከ መጨረሻው ሂደቱን ብጨርስ መስሪያ ቤቴን ተጠቃሚ አያደርግም፣ ጉዳት ላይ ሊጥለኝ ይችላል፣ ውጤታማ አይደለሁም፣ የፈለኩትን material አላገኘውም፣ በቂ የሆነ ተጫራች አላገኘውም፣ የተለያየ reason ሊኖር ይችላል። በዛ ምክንያት ግን ይህንን ጨረታ ውድቅ አድርጌያለሁ ብሎ በሚሰጠው ውሳኔ ላይ ተጫራቹ ለምን ውድቅ አደረግክ ብሎ መጠየቅ አይችልም ማለት ነው። ሌላው ለሀገር ውስጥ ተቋራጭና ለአነስተኛና ጥቃቅን ተቋማት በሚሰጥ ልዩ አስተያየት ዙሪያ ቅሬታ ማቅረብ አይቻልም። ምክንያቱም ለሀገር ውስጥ ተቋራጮችና ለአነስተኛና ጥቃቅን ተቋማት የሚሰጥ ልዩ አስተያየትን በተመለከተ በአዋጅም በመመሪያውም ላይ ተቀምጧል። አንድ ጨረታ ላይ በሚሳተፉበት ጊዜ ምን አይነት advantage እንደሚሰጣቸው፣ የተለያዩ ጥቅማ ጥቅሞችን፣ ምክንያቱም የሀገር ውስጥ ተቋራጮችንና አነስተኛና ጥቃቅን ተቋማትን ለውጥ ለማምጣት፣ ከፍ ለማድረግ፣ ተወዳዳሪ እንዲሆኑ ለማስቻል በሚል በመመሪያ የተሰጣቸውን መብቶች ያ መስሪያ ቤት ተግባራዊ አድርጎ ከተገኘ፣ በአግባቡ ተግባራዊ ካደረጋቸው፣ ይህን ለምን አደረግክ ብሎ ሌላኛው ተጫራች ጥያቄ ማንሳት አይችልም ማለት ነው። ምክንያቱም እነዚህ አካላት፣ እነዚህ የሀገር ውስጥ ተቋራጭና አነስተኛና ጥቃቅን ተቋማት በመንግስት ነው የተሰጣቸው ይሄ opportunity ማለት ነው። በራሱ በመመሪያ የተሰጣቸውን ለምን ተገበርክ የሚል question ማንሳት አይቻልም ማለት ነው። የመጨረሻው ደግሞ መስሪያ ቤቱ የግምገማውን ውጤት ካሳወቀበት ወይም ለቀረበለት አቤቱታ ውሳኔውን በጽሁፍ ከሰጠበት ቀን ጀምሮ የሚቆጠር 5 የስራ ቀን ካለፈ። እንግዲህ ይህን በቀጣይ ቪዲዮ ላይ procedure ኡ ምንድን ነው፣ አቤቱታ አቀራረቡ procedure ኡ ቅደም ተከተሉ ምንድን ነው የሚለውን እናያለን። ግን ከዚህ ላይ አሁን የሆነ ውሳኔ አቤቱታ ቀርቦ ውሳኔው መስሪያ ቤቱ ያሳውቃል።
በቀጣይ ቪዲዮ የምናየው ቢሆንም እሱን ውሳኔ ከተሰጠበት ጊዜ ውሳኔውን ካሳውቆ 5 ቀን በኋላ አምስተኛው ቀን እስከ አምስተኛው ቀን ድረስ ወደ ቀጣዩ step ይሄዳል ተጫራቹ። ከአምስተኛው ቀን በኋላ ካለፈ ግን ተቀባይነት የለውም ማለት ነው። ስለዚህ ውሳኔ ካሳለፈበት፣ መስሪያ ቤቱ የግምገማውን ውጤት ካስቀመጠበት ወይም ለቀረበለት አቤቱታ ውሳኔ በጽሁፍ ከሰጠበት ቀን ጀምሮ የሚቆጠር 5 የስራ ቀን ካለፈ በኋላ ለሚመጣ አቤቱታ ተቀባይነት የለውም ማለት ነው። ስለዚህ በእነዚህ ጉዳዮች፣ ከላይ በዘረዘርናቸው ጉዳዮች ዙሪያ የሚመጣ አቤቱታ ተቀባይነት የለውም ማለት ነው። ስላዳመጣችሁኝ አመሰግናለሁኝ። በሰላም ቆዩኝ። ቻው።